ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ መክሊት ማቴዎስ እባላለሁ። የማቀርብላችሁ ዜና ነው። አርዕስተ ዜና። እንደሚታወቀው ከዛሬ 2000 ዓመተ ምህረት በፊት የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ሰማያት ከገናናው ክብሩ በመውረዱ እና ፍጹም ሰው በመሆኑ ከድንግል ማርያም ተወለደ። ሰውነቱም ደግሞ ለብዙዎች ኃጢአት ስርየት ማዳኑን እንደሚያድን እውነቱን በመጽሐፍ ቅዱስ የእርሱ ተከታዮች ገለጹ። መጽሐፍ ቅዱስ እንዳለፈው ደራሲነት አድርጎ ዘገባ ደርሶናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19። ከአባቶቻችሁ ከወረሳችሁ ከከንቱ ኑሯችሁ የሚያልፍ በብር ወይም በወርቅ ሳይሆን ነውርና እድፈት የሌለው በግ ደም እንደተዋጃችሁ ታውቃላችሁ። ኢሳይያስ እንደዘገበው ሕፃን ተወልዷልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃ ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 አረጋግጠዋል። እንዲሁም ወደ ሌላኛው ጉዳይ ስንሄድ የእግዚአብሔር መንግሥት ያማከለች ቤተ ክርስቲያን ለአባሉ የገለጸው መልእክት በዓሉ የሰላም የፍቅር ይሁንልን፣ ኢየሱስ ክርስቶስ በመወለዱ ብርሃንና በረከትን አግኝተናል ብለው ገለጹ። በድጋሜ መልካም በዓል እንዲሆን እንመኛለን ሲሉ ገልጸዋል። እንዲሁም ሉቃስ እንደዘገበው የኢየሱስ ክርስቶስ መወለዱ ብርሃን ነው። ኢየሱስ ክርስቶስ መወለዱ ብርሃን እንደሆነ እንዲሁ ገለጸ። ዛሬ በዳዊት ከተማ መድኃኒት እርሱ ጌታ ክርስቶስ የሆነው ተወልዶላችኋልና። ሉቃስ ወንጌል ምዕራፍ 2 ከቁጥር 11። ስለ መወለዱ ታላቅነትን ገለጸ። ኢየሱስ ክርስቶስ መወለዱ ለብዙዎች ለኃጢአት መዳኛ ሊሆን ለበጎች እረኛ መጣልን ጌታ ሊጎበኘን ቤዛ ሊሆንልን ሊያድነን ቃል ሥጋ ሆነና ከድንግል ተወለደልን ተወለደልን ተወለደልን። ኢየሱስ ክርስቶስ መወለዱ ለሰው በሙሉ ክብርና ነፃነት ሆኖልናል። በድጋሜ እንኳን አደረሳችሁ። ስላዳመጣችሁ አመሰግናለሁ።